መሰለኝ ትንፋሽ ተቆራረጠ።
ትንሽ አዎ። ቲና የለችም እንዴ?
ቲና መኝታ ቤት ትሆናለች።
እንድከትፊልኝ እፈልጋለሁ።
አንቺ የሰራሽውን ነው የምፈልገው አይደል እንዴ?
አዎ፣ ስለከተፍሽው ሰራሽው አይባልም።
እንዴ ማን የሰራው ብሎ ቢጠይቀኝስ?
እኔ ነኛ።
ስለዚህ ራስሽ ስሪ፣ እኔ እዚህ ውስጥ አልገባም።
አልታዘ
በአንተ ስልክ ልደውልላት፣ የኔን እንኳን አታነሳ።
የኔንም ስልክ እኮ አታነሳው።
አረ ሞከርክላት?
አዎ ሞክሬላታለሁ።
እስኪ ስልክህን ስጠኝ፣ እኔ ልደውልላት።
አሁን ካርድ ጨረስኩኝ፣ ወይ በኋላ ሞልቼ እደውልላታለሁ።
ይሻላል።
አዎ እሱ ይሻላል።
አይ ቲና ምግብ አልጣፈጠም ተብያለሁ ብላ ከቤት ወጥታ ትቀራለች። ደግሞ ትሁትም ትውጣ ትላለች በዚህ ሙያ።
አንተ ተረጋጋ፣ እሷ ትመጣለች።
እሺ ዳኒ አመሰግናለሁ።
ከባድ ነገር ሆኖ ነው እንዴ?
ለአንተ አይደለም። ጣፈጠም አልጣፈጠም ዝም ብለህ ትበላለህ። ሲጀመር እኮ አስተያየት የመስጠት ስልጣን የለህም፣ ምክንያቱም አልከፈልክበት።
ይኸውልሽ በሁሉም ነገር የምትናገሪኝ አንቺ ነሽ።
እኔ ለጠየቅከኝ ጥያቄ ነው መልስ የሰጠው። እኔ ትልቅ ነገር ነው አላልኩም አይደል እንዴ?
በነገራችን ላይ የአንቺ ምግብ እኔንም ይጣፍጠኛል።
የሚጣረሱ ነገሮችን እየተናገርክም
በነገራችን ላይ እኔ አንቺ ላይ ማልጨክነው ስለምወድሽ ነው።
ከዚህ ቤት ለመውጣት እየወሰነ ይገኛል። ግን ደግሞ እስከ ዛሬ ለፍቼ ምንም ነገር ሳልይዝማ ከእሷ ጋር አልለያይም፣ ለፍቻለሁ፣ የልፋቴን ውጤትም ማግኘት አለብኝ በማለት እንግዲህ ለጓደኛው ደውሎ ሲናገር ነበረ። ቲና እንግዲህ በስተመጨረሻም ከቤት ወጥታለች። ቃልድና አባቱ አሁን ላይ እየተመካከሩ ይገኛሉ። ቃልድም አሁን ላይ በማስመሰል ላይ ይገኛል ማለት ነው። ምክንያቱም እንግዲህ ከቲና ጋር ያለው ነገር እጅግ በጣም እንግዲህ ከዚህ በፊት ያደረገችበት ከአባቱ ላይ ያደረገችበት ግፍ እንዲሁም ደግሞ እሷ ወንዳ ምታ ማለት ነው ከቤት ውስጥ እያኖረች በራሱ አልጋ ላይ በጣም ብዙ ነገሮች እየባለጉ ወንድሜ ነው በማለት አስተዋውቃ እንዲሁም የውሽማዋን ልጅ አርግዛ አርግዣለሁ ያንተ ልጅ ነው በማለት እንግዲህ ብዙ ነገሮችን እያጭበረበረችው እንዲሁም የአባቱን ንብረት በሙሉ ለራሷ ለማድረግ ማለት ነው እየተጣጣረች ትገኛለች። እንዲሁም አባቱን እገለዋለሁኝ መቼም አይነሳም፣ እዚሁ ሽባ ሆኖ ይቀራል፣ የሚድነውም እንዲሁም ደግሞ የሚሞተውም በእኔ እጅ ነው እያለች እንግዲህ ቲና ስትፎክር ነበረ። ግን ደግሞ አሁን ላይ የቃሊድ አባት ሙሉ በሙሉ ጤነኛ ሆኗል። ያለውን ነገር እውነተውን በሙሉ ለቃሊድ ነግሮታል ማለት ነው። ስለዚህ ምን ማድረግ እንዳለባቸውና እንዴት አድርገው የእነሱን ነፍስ ማስጨነቅ እንደሚችሉ እየተመካከሩ ይገኛሉ ማለት ነው። ቃሊድ ሳይፈልግ አሁን ላይ እንግዲህ ሰርግ ማድረግ አለብን በማለት እንግዲህ ለቲና ጠይቋት ነበረ። ቲና ለምንድን ነው ሰርግ የሚያስፈልገው? ችግር የለውም እኮ በማለት እንግዲህ መልሳለታለች። አይደለም አባቴን ማስደሰት እፈልጋለሁ፣ ስለዚህ ሰርግ መኖር አለበት በማለት እንግዲህ በሰርግ መሀል በእርግጠኝነት ሊያዋርዳት የፈለገ ይመስላል ማለት ነው። ምክንያቱም ከአባቱ ጋር ስለ ሰርጉ ጉዳይም አውርተው ነበረ። ያው የቃሊድ አባትም እውነት ሰርጉን አምርርህ እንዲያንተ በማለት ልጁን ጠይቆት ነበር። አዎ አባዬ በሰርግ መሀል እኔ እንድትዋረድ እፈልጋለሁኝ፣ ግን ደግሞ አይሆንም እያለ ነበር አባት ማለት ነው። ምክንያቱም እሷን ለማዋረድ ብለን ደግሞ እኛ ወጭ ማውጣት የለብንም በማለት ለቃሊድ መልሶለታል። አባዬ ቀለል ያለ ነገር ቢሆንም ማድረግ አለብን በማለት ሲመልስ ነበር። እሺ ችግር የለውም እንመካከርበታለን። አሁን ግን ዳኒን ከዚህ ቤት ማስወጣት አለብን። ዛሬ እኮ እንዴት አድርጌ እንዳስበረገኩት በማለት እንግዲህ ያደረገውን ነገር አባት ለልጅ ሲነግረው ነበር። ምክንያቱም እሷና እንዲሁም ደግሞ ይሄ ውሽመው ተብዬው ባልጋው ላይ ተኝተው ባሉበት ሰዓት ቀስ ብዬ በመሄድ ቁሞ አይቶኝ እንዴት እንደበረገገ ልነግርህ አልችልም። ብቻ ግን የእሱም ነፍስ እየተጨነቀች ነው፣ የቲናም ነፍስ እንደዚህ እኔ ቁሜ አይታኝ እሷም እንድትጨነቅ እፈልጋለሁኝ። ስለዚህ ስንት ነገር እንዳደረገችብኝ እኔም አደርግባታለሁ። ነገሮቹን ቀስ በቀስ ነው። እሱ አሁን በፍርሃት ስላለ በእርግጠኝነት ከዚህ ቤት በመጀመሪያ እሱ እንዲወጣ ማድረግ ነው በማለት እንግዲህ የቃሊድ አባት ሁሉን ነገር ለቃሊድ አስረድቶታል ማለት ነው። አዎ አባዬ እንደዚያ ማድረግ አለብን በማለት እንግዲህ ተመካክረዋል ማለት ነው። ያው ቲናም እንግዲህ እስካሁን የተነቃባት ወይንም ደግሞ ምንም ነገር የታወቀ አልመሰላትም። ግን ደግሞ አንዳንድ ጸባዮች የቃሊድ ጸባዮች በእሷ ዘንድ ተቀያይሮባታል። ግን ደግሞ ዛሬ እስኪ የሚስትነት ወጉ ካሽና እስኪ ባንቺ እጅ ምግብ መብላት እፈልጋለሁ፣ ቁርሴን ስጋ ፍርፍር እፈልጋለሁ ስሪልኝ ብሏት ነበር ቃሊድ ቲናን ማለት ነው። እኔ ከሽንኩርት ሌላ ሽንኩርት የማይገባበት ነገር ብታዘኝ አይሻልም በማለት እንግዲህ ቃሊድን ጠይቃ ነበረ። ግን ደግሞ ቃሊድ በቃ ጨጨብሳ ስሪልኝ ብሏት ነበር። ቀለል አድርጎ ሲሰጣት እኔ ሊጥ ማብኳት ምናምን አለች። ብቻ ግን እኔ ባንቺ እጅ መብላት እፈልጋለሁ፣ ሂጂና ቁርሴን ስሪልኝ፣ እንዲሁም ደግሞ ቡና አፊልኝ፣ ቡናም ጭራሽ ቡናም ላፈላ ነው እንዴ እያለች እንግዲህ ቴና እጅግ በጣም ስትናገር ነበረ። ሆኖም ግን እሱን እንትን ለማለት ማለት ነው ለመደለል ነው እንጂ ለማስደሰት መቼም ቢሆን ሞክራ አታቅም። ግን ደግሞ የተቻላትን ያክል ወደ ትሁት በመሄድ አንቺ ሽንኩርቱንና እንዲሁም ደግሞ ቲማቲሙን የሚከተፍ ነገር ክተፊልኝ ከዛኔ እሰራለሁኝ በማለት ያንቺን ምግብ ነው እሱ ቃሊድ መብላት የፈለገው። ስለዚህ ሙሉውን መስራት ያለብሽም አንቺ ነሽ፣ እኔ ጽዳት ላይ ነኝ በማለት ትተዋታለች ማለት ነው። እሷም እንግዲህ እንደምሰራው ሰርታ አቅርባለች። ሲቀጥል ደግሞ ቃሊድ ምግብሽ ምንም አይጣፍጥም ስላላት ከቤት ውስጥ ብንብላ ጠፍታለች ማለት ነው ቲና። ስለዚህ ቤት ውስጥ ስጠፋ እንግዲህ ዳጊን አናግሮት ነበረ ቃሊድ ማለት ነው። ምክንያቱም የኔ ስልክ ስደውል ስደውል አታነሳም፣ እስኪ ስልክህን አንጣና ልደውል በማለት ዳኒን ጠይቆት ነበረ። እኔም ደውዬላት ነበረ አታነሳም፣ ስለዚህ ትንሽ አኩርፋ ነው የሚሆነው፣ ከጊዜ በኋላ ትመጣለች፣ ችግር የለውም በማለት ይሄ ምን ያስኮርፋል ብለ ነው በቃ ምግቡ አይጣፍጥም ነው የተባለችው እና ከቤት አስወጥቶ የሚሰድ ነገር ምን አለ? ሲቀጥል ደግሞ ትሁት ትውጣ እያለች ትናገራለች። እሷ መስራት ያቃታትን ነገር እንዴት እንደዚህ ትላለች? በማለት እንግዲህ ጥፋቷንም ለዳኒ ስትናገርንም ችግር የለውም አታስብ፣ ትመጣለች፣ ትመለሳለች ወደ ቤት እያለ ዳኒም እንግዲህ ቃሊድን ሲናገረው አንተ በጣም መልካም ወንድሟ ነህ፣ በጣም ነው የማመሰግነው በማለት እንግዲህ ቃሊድም እንትን ብሏል። በስተመጨረሻም እንግዲህ የቃሊድ አባት አንዳንድ ነገሮች የምፈጽማቸው ነገሮች አሉ፣ ስለዚህ ወደ ውጭ መውጣት ይኖርብኛል ትሁት ነገሮችን በሙሉ ቀስ በቀስ መጨረስ አለብን፣ እስከምንጨርስም ሁሉን ነገር መታገስ አለብን። ትሁት እንግዲህ ሁሉም ነገር ቸኩላለች ማለት ነው። ምክንያቱም ቲና አባቷ ማለት ነው የቃሊድ አባት ደህና ሆኖ እንደዚህ ተሽሎ ቁማ እንድታይ ትፈልጋለች፣ እንዲቀጡ ትፈልጋለች። ዳኒና ቲና እንዲቀጡ ስለምትፈልግ ነገሮችን ቀረብ ቢሉና ተልተሎ ቢፈጸሙ እጅግ በጣም ጥሩ ነው አባዬ በማለት እንግዲህ ትሁት ትነግረዋለች ለአባት ማለት ነው። እሺ ችግር የለውም አሁን ግን መጨረስ ያለብኝ ነገር አለ፣ ወደ ውጭ መውጣት አለብኝ በማለት እንግዲህ የቃሊድ አባት ወጥቶ ነበረ። አንዳንድ ነገሮች የሚጨርሳቸው ነገሮች ስላሉ ወጥቶ ነበር። ግን ደግሞ ያው ዳኒ አይቶት ነበር መንገድ ላይ ማለት ነው። መንገድ ላይ ሲያያቸው እጅግ በጣም ግራ ተጋብቶ እሱ ነው ወይንስ ደግሞ ሌላ ሰው ነው? ምክንያቱም ከዚህ በፊት ቆሞ አይቼዋለሁ፣ ክላሳችን መጥቶ አይቼዋለሁ። ቲና እባክሽን እኔ ከዚህ ቤት መቀመጥ ሆነ እዚህ ቤት መኖር በጣም ነው የከበደኝ። እስከ መቼ ነው ይህ ነገር የሚያልቀው? ለምንድን ነው ተልተሎ ማትጨርሽው? ለምንድን ነው ብቻችን የማንኖረው? ብሩን እዘሽ መተሽ ለምን አብረን አንኖርም? እያለ እንግዲህ ዳኒ ቲናን እንትን ሲላት ነበረ። አንተ ምንም ነገር አይደለም፣ ይሄ ደግሞ አይሄድም ሲጀመር አልተሻለውም፣ እንዳመመው ነው። እኔ ነኝ ልሽለው የምችለውም እኔ ነኝ ልገለው የምችለውም፣ ስለዚህ እኔ ነኝ ሽባ ያደረግኩት እያለች እንግዲህ ስለ ቃሊድ አባት ስትናገር ዳኒን ስታረጋጋ ነበረ። ስለምትፈራና አንተ ነገሮችን በሌላ ስለምታስባቸው ብቻ ነው እንጂ በፍጹም ምንም ነገር የለም በማለት ወስኗል። ግን ደግሞ የቃሊድ አባት ማለት ነው መንገድ ላይ ሄደ እያለ ዳኒ አይቶት ነበረ። ቃሊድ አባት ደግሞ እንግዲህ መንገድ ሸርፎ ተደብቆ ከዛ በኋላ ዳኒ ሲፈልገው በነበረበት ሰዓት የቃሊድ አባት ተሎ ገብቶ ወደ ቤት ከልጁ ጋር ቁጭ ብሎ እየተጫወተ እንዴት አድርጎ አጭበርብሮት እንደተመለሰ እየነገረው እየተሳሳቁ ባሉበት ሰዓት ዳኒ እያለከለከ ወደ ቤት ተመለሰ። ምን ሆኖ ነው ሮጠሃል እንዴ እያሉት፣ አረ አይደለም አራጥኩም፣ ግን ደግሞ ቲናን ፈልጌ ነበረ አለች እንዴ እያለ ቲናን እየፈለገ ያየውን ነገር ሊነግራት ይፈልጋል። ምክንያቱም እንግዲህ የቃሊድ አባት ወደ ውጭ እንደሄደና አንዳንድ ነገሮች ሊያስተካክል እንደሆነ ብቻ ግን ቁሞ መሄዱን ያየውን ነገር ለቲና ሊነግራት ሲል ቲና ደግሞ ከዚህ ቤት እንደወጣች አውቋል ማለት ነው። እና እጅግ በጣም ግራ ተጋብቷል ዳኒ። በቀጣይ part በእርግጠኝነት ከዚህ ቤት ምንጥቅ ብሎ ይወጣል። በቀጣይ ደግሞ የምትጨነቀው የቲና ነፍስ ትሆናለች ማለት ነው። ቲና ይገባታል። በጣም ብዙ መጥፎ ነገሮችን ከቃሊድ አባት ጋር አድርጋለች። እንዲሁም ደግሞ ቃሊድን ራሱ ባሏን በብዙ ነገሮች በድለዋለች ማለት ነው። እና ምንም ነገር ቢደርስባትና ብትቀጣ ምንም አይመስለኝም ማለት ነው። ትሁት ደግሞ እጅግ በጣም መልካምና ጨዋ ልጅ ነች ማለት ነው። እሷንም እንግዲህ መጨረሻዋ እጅግ በጣም የሚያምር ይሆናል ማለት ነው። ምክንያቱም የቃሊድ አባት እጅግ በጣም መልካም ልጅ ነች። ስለዚህ እሷን እስከ መጨረሻው ለእሷ አንድ መልካም ነገር አለኝ በማለት እንግዲህ ለትሁት እጅግ በጣም መልካም ነገር እንዳደረገላት ሲናገር ነበር ማለት ነው። ውድ ቻናሌ ተከታታዮች ቤተሰቦች በት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ግፈኛዋ ሚስትና እንዲሁም ደግሞ ሰራተኛዋ ፍጥጫ የሚለው ተከታታይ ድራማ በክፍል 12 ይህንን ይመስላል። በክፍል 13 ደግሞ ሁላችንም በጉጉት የምንጠብቀው ይሆናል። በያላችሁበት በድጋሚ ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።